በሚስታቸው ብቻ አይደለም፣ በአጠቃላይ ባለው ሁኔታና ትምህርቴን ሰጠኋት። ከዛ ትምህርቱን ሲያዳምጡ ቆይተው ይሄ ልጅ ማን እንደሆነ ግን አወቁት አለቻቸው። ማን ነው ይሄ? እኮ ስዕሉን አምጥቶ የለጠፈው እንዴ መምህር ነው እንዴ? የእሱ ትምህርት ነው እንዴ የምሰማው? አዎ። ኧረ ና በይው እባክሽ ና በይው። ከዛ በኋላ ሲሄድ ልጄ እንዲህ ያለ ነገር ታቀርባለህ እንዲህ አሉኝ። አዎ አልኳቸው። እና ሚስጥር ጠባቂ ነህ አሉኝ። ሚስጥር ጠባቂ በሆን ኖሮማ እንደዚህ እንዴት ይፋ አወጣዋለሁ? ሚስጥር አባካኝ ነኝ እንጂ አልኳቸውና አሳኳቸው። አይ ሚስጥር አባካኝ ሆነ አይደለም፣ ህዝብ አስተማሪ ሆነና ህዝብ ስለምታስተምር ነው። በልጄ ለማንኛውም ስሞት ይሄንን ታሪክ ትተርካለህ አሉኝ። ምን አልኳቸው? አሁን የምነግርህን ስሞት ትተርካለህ። እሺ አልኳቸው። ከዛ ልጄ እኔ ሊቀ መላኩ ቅዱስ ዑራኤልን ፊት ለፊት እያየሁት ነው። ይመጣል። ክንፉን ዘርግቶ ፊት ለፊት በበር በኩል ሲገባ አየዋለሁ። ገብቶ የቤት ሰራተኛዬ ወይም ዛሬ ያገባችው ልጅ ያዘጋጀችልኝን ልብስ፣ የምቆርብበትን ልብስ ባርኮ ዞር ብሎ ገልመጥ አድርጎኝ አይቶኝ ይመለሳል። የዚህ ደብር ደግሞ የታቦቱ ደግሞ አቡነ ገብረ መንፈስ ቅዱስ ይመጡና ፊት ለፊት ነው የማያቸው። ከነ ጺማቸው አያቸዋለሁ። በእጃቸው ጺማቸው ነካ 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 እያደረጉ አንበሳውን ሂድ ግባ ይሉታል። አንበሳው ወደ ቤት ልክ ግብት ሲል ስልብ ይልብኛል። እና ምንድን ነው ልጄ እባክህን እስቲ ንገረኝ አሉኝ። እንዴ አባቴ ይሄን ነገር ያሉ አልኳቸው። አዎ። እና ለማንም አትንገርብኝ እባክህን፣ ስሞት ነው የምትናገረው። ይሄንን ጻፈውና ስሞት ትናገራለህ። የምትተርከው ነገር በጣም ገርሞኝ ነው ይሄን ነገር ለአንተ የምናገረው። እግዚአብሔር ለአንተ ይሄን ነገር ከዓለም ላይ እየሰበሰበ አንተ እንድትናገር ፈቅዶልሃል አሉኝ። ሳስበው በእርግጥም በእንደዚህ አይነት መልኩ ሌሎች ሰባኪያን አልተናገሩም። በስብከት መካከል አንዳንድ ጣል ጣል ሊያደርጉ ይችላሉ እንጂ የለም። እና እግዚአብሔር ፈቅዶልኝ ይሆን የኔን አባት ታሪክ መናገር፣ ይህንን ገድል እንድናገር እንድጽፍ ፈቅዶልኝ ይሆን ብዬ በጣም እንደ እድለኛ ራሴን ቆጠርኩት። ከዛ እንዴ ቅዱስ ዑራኤል ማለት እኮ ከስጋው ደሙ ጋር በተገናኘ ያለ መልአክ ነው። የጌታችን ስጋና ደም ከመስቀሉ ላይ ደሙ ሲፈስ ተቀብሎ በዓለም ላይ የረጨ መልአክ ነው። ይህንን በእምነት አምነን ተቀብለናል። ብዙ የዋሃን ምእመናን ይህን አምነው ተቀብለዋል። በእምነት ነው ደግሞ የሚዳነው። ተምረናል የሚሉት ሲሳደቡ፣ ተምረናል የሚሉት ይሄ ነገር ውሸት ነው ሲሉ፣ እኛ ግን አምነን ተቀበልን። ስለዚህ ቅዱስ ዑራኤል የጌታን ደም በዓለም ላይ የረጨ መልአክ ነው። ለዚህ ነው የእርስዎን የሚቆርቡበትን ልብስ መጥቶ የባረከው አልኳቸው። እና ከስጋው ደሙ ጋር በተገናኘ ይህ መልአክ ቁርባኑን የተቀደሰ አድርጎ ወደ እኔ ባርኮልኛል ማለት ነው። አዎ በረከቱ የደረሰኝ ብዬ ጉልበታቸውን ሳምኩኝና የአቡነ ገብረ መንፈስ ቅዱስ ነገር ግን አልገባኝም። ምናልባት የእርሶ ጠባቂ መልአክ በአንበሳ መልክ ተመስሎ ወደ እርሶ ቤት እየገባ ነው። እንግዲህ አቡነ ገብረ መንፈስ ቅዱስ አንበሳቸውን ወደ እርሶ ቤት ያስገቡት እርሶ የሚወዱት ታቦት ማን ነው ስላቸው፣ አሃ አሃ እናቴ ተዘክራቸው ነበር አሉ። አዎ እንግዲህ እስከ ሰባተኛ ትውልድ ድረስ እምርልሃለሁ እምርልሻለሁ ተብሎ የሚባለው ቃል ኪዳን እርሶ ጋርም ስራውን ሰርቷል። ለዚህ ነው እርሶ በዚህ በስጋ ደዌ ወይም ደግሞ በዚህ በአባላዘር በሽታ ተመተው ታመው እዚህ ቦታ ላይ እንዲመጡ የተደረገው በእናቶ በኩል የአቡነ ገብረ መንፈስ ቅዱስ ዝክር ይዘከር ስለነበረ፣ አቡነ ገብረ መንፈስ ቅዱስም በቃል ኪዳናቸው ወይም ክርስቶስ ለእሳቸው በገባላቸው ቃል ኪዳን የተነሳ እስከ ሰባተኛ ትውልድ ድረስ ሊማሩ ቃል ስለተገባላቸው የእርስዎ እናት ወይም ከእርስዎ እናት በፊትም የነበሩ ቃል የተገባላቸው የትኛው እንደሆነ አይታወቁም። ግን እርስዎ በዛ ሀረግ ውስጥ ነው ያሉት። ለዚህ ነው እግዚአብሔር በፈለገው መንገድ እንደምንም ብሎ አመቻችቶ አመቻችቶ እዚህ ቦታ ያመጣሁት። ስለዚህ የእግዚአብሔር ስራ ድንቅ ነው። የአቡነ ገብረ መንፈስ ቅዱስ ቃል ኪዳን እርስዎ ጋር አለ። አንበሳው መልአክ ነው እንጂ ቀጥታ ራሱ አንበሳ አይደለም። አንበሳ እንስሳ ነው። እሳቸው ጋር ያለው በአንበሳ የተመሰለው የእርሶ ጠባቂ መልአክ ነው። ቃል ኪዳናቸውን ይዞ ወደ እርሶ ቤት ገብቷል ማለት ነው። አቡነ ገብረ መንፈስ ቅዱስም ሊሆኑ ይችላሉ፣ መልአክም ሊሆን ይችላሉ ወደ እርሶ ቤት የመጣው። እሳቸው ዞሮ ዞሮ ከእርሶ ጋር አሉ ማለት ነው ብዬ ይሄንን ነገር ነግሬያቸው እንደው በጣም ደስ ብሏቸው ተነጋግረን እኔም ወደ ቤቴ መጥቼ በጣም ገርሞኝ ታሪካቸውን ጻፍኩኝ። እንግዲህ በየቀኑ እየሄድኩ መጻፍ ጀመርኩ። ሌላ ሌላ ደግሞ ታሪክ አገኘሁ እና ስድስት ሉክ ነበር የተውኩለት ለዚህ ታሪክ። አልበቃ ብሎኝ ሌላ አንድ ራሱን የቻለ እንትን ያዘጋጀሁለት የ50 ሉክ ደብተር ለብቻው ልዩ ገጠመኝ ብዬ ነው የጻፍኩት። የሚገርማችሁ ዛሬ ገጠመኝ 92 ብዬ ባቀርበውም ሙሉ ታሪካቸውን ግን የማቀርብበት ጊዜ አለ ብዬ አስባለሁ። በመጽሐፍ መልክ ሊወጣ ይችላል። ለምን ጉንዳን እላያቸው ላይ ወሯቸው፣ እላያቸው ላይ ጉንዳን ወሯቸው ውዳሴ ማርያም የሚያደርሱ አባት ነበሩ። እየቆነጠጣቸው እየበላቸው አይናገሩም። ሰራተኛዋ ምን እንደሆነ አታውቅምና ያለቅሳሉ። ጉንዳን ውርር አድርጓቸው ዝም ብለው በቃላቸው ውዳሴ ማርያም የሚጸልዩ አባት ነበሩ። በጣም ምስኪን አባት ናቸው። ከዛ በተረፈ ደግሞ በፊት አባወራ በነበሩበት ሰዓት በሰፈር ውስጥ የሚያውቋቸው አንዳንድ ሽማግሌዎች እየመጡ አልቅሰው ይመለሳሉ። እንደው የተባረኩ አባት፣ እንደው በረከቱ የደረሰን፣ ድሮ አብረን ጠጅ እንዳልጠጣን፣ አብረን ቢራ እንዳልጠጣን፣ አብረን እንዳልተዝናናን፣ እንደው ዛሬ ቀደሙኝ፣ እንደው የእርሶ በረከት ይደርብኝ እያሉ ጉልበታቸውን እየመጡ ይስማሉና ዜናቸው ዝናቸው እየሰፋ ሄደ። ለምን ሰራተኛዋ እየሄደች በሰፈር ውስጥ እዛ ላሉ ሰዎች መናገር ጀመረች። እንዲህ ናቸው፣ እንዲህ ሆነዋል፣ እንዲህ ሆነዋል፣ ተአምር እየታየ ነው ስትል በጣም እየገረማቸው ሰዎች እየመጡ ጉልበታቸውን እየሳሙ፣ ሴትየዋ በዚህ አጋጣሚ ወሬውን አትሰማም። ብትሰማም እንኳን የምትመጣ አይመስለኝም። ምክንያቱም ላለው መንፈስ በጣም ከባድ ነውና በዛ መስተፋቅ ማን ነው በስንፈተ ወሲብ በሴሰኛ መንፈስ ምክንያት ልጆቹ ተወለዱ። እንግዲህ የሰውየው ልጆች ይሁኑ ከማን ይሁኑ አይታወቅም። እነዚህ ልጆች በዚህ መካከል ከባድ የሆነ ነገር ተፈጠረ። ልጁ ከእናቴ ጋር መኖር አልፈልግም ብሎ አመፀ። ወደ አክስቱ እንዲሄድ ተደረገ። አክስቱ ጋር በሚሄድበት ሰዓት ከወንድሙ ጋር በጣም በቃ ጸብ ሆነ። ወንድሙ ደግሞ እዛ አክስቱ ጋር በሚሄድበት ሰዓት ወንድሙ መንፈሳዊ ሰው ሆኗል፣ አገልጋይ ሆኗል። እና የአባቱን ዝና ሰምቶ እየመጣ የአባቱን ጉልበት እየሳመ፣ አባቱ እንዲያውም አንዳንድ ጊዜ እየወሰደ የሚያቆርበው እሱ ነው። እንዲያውም የእሱን ታሪክ አልነገርኳችሁም፣ ብዙም ታሪክ የለውም። ግን ሚስቱ ፍቅረኛውን አምጥቶ ያስተዋውቃል አባቱ ጋር። አባዬ መርቃት የወደፊት ሚስቴ ነች ብሎ ይላል። ከዛ ቀና ብሎ ያዋትና አይ ልጄ ሚስትህ ናት? አዎ አሉና ዝም አሉ። ምነው አባዬ እንዴ አልወደድካትም? ልቀይራት እንዴ ምናምን ብሎ ሲያሾፍ፣ አረ ልጄ እንደው አፍህ ላይ ሆኖ እየተናገረ ነው፣ እሷ ፊት አትናገር፣ ተው ዝም በል አሉት። በኋላ ለካ ልጁ ልጅቷን ከሸኛት በኋላ ደንግጠዋል። ልጅቷን ከሸኛት በኋላ አባዬ ምንድን ያየህባት? ምን ሆነህ ነው? ምንድን ነው እሱ ፍቅረኛ ያየኸው ምንድን ነው ሲል ጊዜ አይ ልጄ አትሆንህም፣ አትሆንህም ልጄ በቃ ማይሆን ነገር ነው፣ ከባድ ነው አሉት። ለእኔም ሊነግሩኝ አልፈልጉም። ምንድን ያዩት አባ ስላቸው እንዲሁ በቃ ዝም ብዬ በቃ ሳያት ደስ አላለችኝም አሉ። የሚገርማችሁ ነገር ልጅቷ አጭበርብራው ገንዘቡን በልታው መኪናውን አግብታው ማለት ነው። ይህን ልጅ አግብታው መኪናውን እንትን አለችበት፣ መኪናውን ወረሰችው ማለት ነው። በምን በምን እንደወሰደችው አይታወቅም። መኪናውን ወሰደችበት። ልጁ ከዛ በኋላ በጣም አዘነና አባዬ ያየኸው ነገር ትክክል ነው ብሎ መጥቶ አለቀሰ። አዘነና ነግሬህ ነበር እኮ ልጄ እባክህን በቃ ካሁን በኋላ ልትቀርብ ስትፈልግ ሴቶቹን ሚስቴ ነች ምናምን ብለህ አታስተዋውቅ፣ ዝም ብለህ ወደ እኔ ላካቸው። የሆኑ አባት አሉ፣ እስቲ ሂጂና ተሳለሚ ብለህ ላካቸው በቃ ካልሆነ ደግሞ ብዙ አታውራ፣ አቅርባትና ጸሎት እናደርግላታለን እንጂ እንደዚሁ አትቅረብ። ኧረ እኔ አባዬ ካሁን በኋላ እኔ አልቀርብም ብሎ ጭራሽ በቃ መንፈሳዊ ሰው ሆነ። አንድ ሴት ቢቀርብ መከራውን አየ። አንድ በመከራ ያችን ሴት ቢቀርብ ማለት ነው። ያ ትሁት የነበረው ልጅ ማለት ነው። እና ይሄኛው ደግሞ ባለታሪካችን ደግሞ ወንድሙ ደግሞ እጅግ በጣም የተለየ ህይወት ነው ያሳለፈው። የእናቱን መንፈስ ነው ላዩ ላይ የወረሰው። ያኛውም የእናቱን መንፈስ ወርሷል። ግን መንፈሳዊ በመሆኑና ካክስቱ ጋር በመኖሩ በቁርባን መንፈሱ ተመቷል። አንደኛ መንትያዎች አንድ አይነት ባህሪ የሚኖራቸው በተፈጥሯቸው ብቻ አይደለም፣ ከእናታቸው በሚወርሱት መንፈስም ጭምር ነው። ኃይለኛም የሚሆኑት ጥሩም የሚሆኑት ከእናታቸው በሚወርሱት መንፈስ ነው። ጥሩ መንፈስ ከወረሱ ጥሩ ባህሪ ይኖራቸዋል። መጥፎ መንፈስ ከወረሱ ደግሞ መጥፎ ባህሪ ይኖራቸዋል። ተንኮለኛ መንፈስ ከወረሱ ተንኮለኛ ባህሪ ይኖራቸዋል። ስለዚህ ከእናታቸው ማህፀን ጀምሮ ሲወጡ ዛሩ አብሮ ሁለቱም ላይ ስለሚኖር ተመሳሳይ አይነት ባህሪ ነው የሚኖረው። እኩል አይነት ስሜት እንዲሰማቸው ያደርጋል። እንዲያውም የተጋቡ ሁሉ አሉ። እኔ አረብ ሀገር አንድ ፎቶ ልካልኛለች አንዲት እህቴ። መንትያ ወንድማማቾች በግብረ ሰዶም ተጋብተዋል። መንትያ የሆኑ እህትማማቾች ባይጋቡም artificial የወንድ ብልት ገዝተው እንትን ብለዋል። በቃ ሲወስቡ ምን ሲሉ ተገኝተው በካሜራ ተቀርጾ ሁሉ ተለቀቃለ። እንዲህ አይነት ነገሮች የሚፈጸምባት ዓለም ላይ ያለ ነው። እንግዲህ ወደ ዋናው ታሪክ ስንመጣ እኚህ አባት በእንደዚህ አይነት ህይወት እያሉ ወደ ገዳም ሄጄ ብኖርስ ሲሉ፣ አይ በእንደዚህ አይነት ሰውነቱ ሆነው እዚህ እኛ ጋር ነው መሆን ያለብዎት፣ እዚሁ ሆነው ሁሉ ነገር ይጨርሱ፣ ግድ የለዎትም። ወደ ገዳም መሄዱም ጥቅም የለውም። ይሄ ራሱ አንድ ገዳም ነው። እርስዎን የሚንከባከቦት ሰው የለም። እግር እጅ ቢኖሮት እንኳን ይከብዳል የገዳማዊ ኑሮ በአሁኑ ሰዓት በጣም ከባድ ነው ገዳም ለመግባት ምናምን ብለው አከራይዋ በደንብ አድርገው ነገሯቸው። ደግሞ አከራይዋ የገባቸው ናቸው። ለምን ቤተክርስቲያን በር ላይ ስለሆኑ ትምህርት ያዳምጡ ነበረ። ልጆቻቸው ናቸው ዱርዬ የሆኑባቸው አጋጣሚ ሆነው ከሞኝ ደጃፍ ሞፈር ይቆረጣል ይባላል። አንዳንድ ጊዜ ቤተክርስቲያን በር ላይ፣ ቤተክርስቲያን አካባቢ ላይ ያሉት ወጣቶች ዱርዬ ሆነው፣ ጫት ቃሚ ሆነው፣ ጭፈራ ቤት ከፍተው ወይም ደግሞ እንደው ማይረባ ድድ ማስጫ ሆነው ሴቶችን፣ ከቤተክርስቲያን የሚወጡ ሴቶችን ሲለክፉ እንደ አፍኒንና ፊንሐስ ሲሆኑ እጅግ በጣም ያሳዝናል። ከሩቅ ቦታ መጥተው ደግሞ ከተለያየ ቦታ፣ ራቅ ካለ ቦታ መጥተው፣ ተሳፍረው መጥተው፣ ጉባኤ ተካፍለው፣ ሰንበት ትምህርት ቤት ወረብ ወርበው አገልግለው ሲመለሱ ደግሞ ያሳዝናል። እና ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ሞፈር ታውቃላችሁ? የከተማ ልጆች ወይም ውጭ ሀገር ያላችሁ እህቶቼ፣ ሞፈር ማለት ያው ምን እንደሆነ ታውቃላችሁ መቼም፣ ለእርሻ አገልግሎት የሚውል ነው። ያንን ቆልመም ያለ እንጨት ራቅ ያሉ ከራቅ ካሉ ሰዎች ይመጡና ከተለያየ ቦታ መጥተው ዛፍ ቀና ብለው እየተመለከቱ ይህችኛዋ እንጨት ለሞፈር ትመቻለች ልቁረጣት ብለው ሲቆርጡ ውሰድ ውሰድ ይለዋል። እሱ ለራሱ እኮ የሚጠቅመውን ነገር ነውና ከሞኝ ደጃፍ ሞፈር ይቆረጣል ማለት ሌሎች ሰዎች መጥተው የሚጠቅማቸው ነገር ከሞኝ ሰው በር ላይ ይወስዳሉ ማለት ነው። ስለዚህ ቤተክርስቲያን በር ላይ ያላችሁ ሰዎች እባካችሁን ተጠቀሙ። እነሆ በደጁ ቆሟል፣ ያንኳኳል ክርስቶስ። በማይክራፎን በኩል አድርጎ ሰው እየመጣ ከሩቅ ቦታ ያስቀድሳል። በመኪና እየመጣ ከጅብ ጋር እየተጋፋ መጥቶ ያስቀድሳል። እናንተ ደግሞ ጥቅልል ብላችሁ የቅዳሴ ድምፅ እንዳይሰማ ጆሯችሁን ደፍናችሁ በሙቀት ውስጥ ታፍናችሁ ትተኛላችሁ። እንዲህ ያለው መንፈስ ይገስጽላችሁ ቤተሰቦቼ። የሚገርማችሁ እኚህ አባት ቤተክርስቲያን በር ላይ ሆነው በሚያዳምጡበት ሰዓት ወደ ውስጥ ለመግባት ጉጉት ስለሚያድርባቸው በመንፈስ ተነጥቀው ቤተክርስቲያን ግቢ ውስጥ የሚገኙበት ጊዜ ነበረ። የሚነግሩኝ ነገር ለአይምሮዬ በጣም ይከብደኛል። እንዳትነግርብኝ አሁን ብለው የነገሩኝን ነገር ነው አሁን የምነግራችሁ። ምንድን ነው? ወንበራቸው ላይ፣ ዊልቸራቸው ላይ እንደተቀመጡ ፊት ለፊት ከርቀት ጉልላቷ ብቻ ነው የምትታያቸው። ለምን? ከፍ ያለው እሱ ስለሆነ ነው በመስኮቱ በኩል። ሌላው ግቢ አጥር ስለሚሸፍነው አይታያቸውም። የመኖሪያ ቤታቸው ግቢም የቤተ ክርስቲያኑ ግቢም በርቀት ይከልላቸዋል። የቤተ ክርስቲያኑ ጉልላት ግን ይታያቸዋል እና ማይክራፎን ድምፁ ይሰማቸዋል። በደንብ ነው የሚገባው ወደ በመስኮት በኩል ኩልል ብሎ፣ በተለይ ሞንታርቮ ምናምን በሚሆንበት ሰዓት ጥርት ብሎ ነው የሚሰማው። እና እያዳመጥኩኝ ንጥቅ አድርጎ ከላይ ላይ ሳብ አድርጎኝ ይወስደኝና እዛ ጉባኤ ከሚካፈሉ ሰዎች መካከል ቁጭ ያደርገኛል። ከዛ ግራና ቀኝ ያለው ደግሞ ክፍት የሆነ ቦታ ላይ ነው ሄጄ የምቀመጠው አሉ። ለምን ክፍት እንደሚሆን እራሱ አላውቅም። ሁልጊዜ ያቺ ቦታ ክፍት ናት። ለምን እንደሆነ ግን አላውቅም አሉ። የሚገርም ነው። እና ጠባቂ መልአካቸው፣ እኔ እንደማስበው ከሆነ ጠባቂ መልአካቸው ማንም ሰው እዛ ቦታ ላይ እንዳይቀመጥ እየተከላከለ ይመስለኛል። ምክንያቱም ያቺ ቦታ በማንኛውም ሰው አትያዝም። ለምን ጉባኤው ግጥም አይልም? ግጥም ለምን? አንድ ጊዜ ማን ነው ስሙ የታዋቂው ሰባኪ ማን ነው? ምህረተአብ፣ ወንድማችን ምህረተአብ ሲያስተምር ቅንዓት አደረባቸውና አለቀስኩኝ አሉ። በቃ ጌታ ሆይ ምን አለበት ይህ ሁሉ ሕዝብ የሚዘምርበት ቦታ ላይ ሄጄ በተገኘሁኝ አሉ። እና እኚህ አባት በመንፈስ ተነጥቄ የመጣሁኝና ቆምኩ አሉ ጉባኤ መካከል ላይ። ጠዋፉ ህዝቡ ግጥም ብሎ ሳየው ኦ ብዬ ጮህኩ አሉ። ጉባኤ መካከል የሚሰማኝ የለም። ዞር ብዬ ባይ ማንም ሰው የኔን ጩኸት አይሰማም አሉ። በመንፈስ ተነጥቄ ነው የመጣሁት አሉ። በቃ እዛ ጉባኤ መካከል ላይ በቃ ደስ አለኝ። በቃ ነፍሴ እርክት ብላ ፊት ለፊት እያየሁት ሁሉ ነገር ካለቀ በኋላ፣ ጭርስ ካለ በኋላ ሳብ አድርጎ ወስዶ መቀመጫዬ ላይ አምጥቶ ሲያስቀምጠኝ ስጋዬ በርዶኛል፣ እግሬ ይንቀጠቀጣል። ሰራተኛዬ ደግሞ አጠገቤ ቁጭ ብላ ለካ ስጋዬ ጋደም ብሏል አሉ። ዝም ብሎ እንደ መተኛት ነገር ብያለሁ ብዬ ብድግ በምልበት ሰዓት ወይ ነቁ እንዴ ጋሽዬ፣ እንትን እፍ እያልኩኝ እኮ እያበረድኩሎት አጥሚት እንዲጠጡ ምናምን ብዬ ብላ አጥሚት ይዛ ቁጭ ብላለች። በስመ አብ ወወልድ ወመንፈስ ቅዱስ ብለው ደነገጡ። ኧረ እኔ አልተኛሁም። ኧረ ተኝተው ነበረ፣ እኔ ጉባኤ መካከል ነበርኩኝ አሉ። እንዴ ኧረ እዚህ ነበሩ እርሶ የትም አልሄዱም። እኔ ጉባኤ መካከል ነበርኩኝ። ከፈለግሽ ዛሬ የነበረው መምህረት አብሮ እሱማ በማይክራፎን ይሰማኛል። እንዴ ሊሸውዱኝ ነው እንደ አባዬ ትላቸዋለች እየሳቀች። ኧረ አይደለም፣ ለማንኛውም ምልክት ልንገርሽ አሏት። ይህንን ራሷ ነች የነገረችኝ። በነገራችን ላይ ምልክት ልንገርሽ፣ አስተናጋጁ የለበሰው ገዋን ተቀዶበት እዛው ጉባኤ እያዳመጠ ተቀዶበት በመርፌ ቁልፍ እያጣበቀ ነበረ። ረጅም ቀጭን አስተናጋጅ ታውቂዋለሽ? አዎ። እንደገና ደግሞ ፊት ለፊት ደግሞ ከሰባኪው ከስር ደግሞ ተቀምጠው የነበሩት ደግሞ ሴቶች መካከል አንዷ አሟት ተሸክመው ወስደው አስገብተዋታል። አዎ፣ ሰባኪው ከመምጣቱ በፊት። ከዛ በኋላ ደግሞ እንደገና ምንድን ነው ሌላ ምልክት የሰጡት? የሆነ ምልክት ሰጥተዋል።
እና ይህንን ምልክት ሰጥተው ሲሏት ጊዜ መታ ለአስተናጋጁ ስጠይቀው አዎ አለ። ያልሽው ነገር በሙሉ ትክክል ነው። ኧረ እኚህ ሰውዬ አለች። ምንድን ነው ሲላት አስተናጋጁ ነገረችው። እሳቸው ቤት ውስጥ ሆነው ጉባኤ ላይ ይካሄድ የነበረው ነገር በሙሉ እዛ ቦታ ላይ ነበርኩኝ ቆሜ ነበረ ይላሉ። እኔ ግን ቤት ውስጥ ቁጭ ብዬ ተኝተው እንደነበረ ነው የማውቀው፣ እየጠበቅኳቸው ነበረ። እርግጠኛ ነሽ? አዎ። በቃ በመንፈስ መምጣት ጀምረዋል ማለት ነው። በእንትን ይሄ በአካል በነፍስ አካል መምጣት ጀምረዋል። እና እኚህ ሰውዬ በጣም ወደ እንትን ውስጥ እየመጡ ነው እና እባክሽን እንደው በረከት ክርስትና ስሜን ጽፌ ልስጥሽ፣ ጸሎት መጽሐፋቸው ውስጥ አስቀምጭልኝ ብለው ቢሎ ሲላት ጊዜ ኧረ እሳቸው ጸልየው አያውቁም፣ እሳቸው በአፋቸው ነው ጸሎት የሚያነበንቡት። እንዲህ ተምረዋል ቤተ ክህነት? ኧረ አልተማሩም። እና ከየት መጣ? ኧረ እንጃ ምንም አይታወቅም። እንዲህ ምንድን ነው የምታወሪው? እኔ እንጃ በግዕዙ ይሉታል፣ በአማርኛውም ይሉታል። እኔ ግራ ገባኝ አለችው። ከዛ ሊጎበኛቸው እንደሚመጣ ነግሯት ተለያይተው ወደ ቤት መጣች እና አባ ግን ጸሎቱ እንዴት ቻሉት? ግዕዙን ምኑን እንዴ ተምሬ ነው። የት ተማሩ? አይ በፊት በፊት እኮ ተምሬ ቤተ ክህነት ተምሬ ነበረ ብለው ሳቅ ብሎ ዝም አሉ። አይመስለኝም፣ አይመስለኝም አባ ዝም ብለው ነው እርሶ። እሺ አማርኛው እንዴት ቻሉት? እሺ ቤተ ክህነት አሁን በአማርኛ ውዳሴ ማርያም ታሸመድዳለች? እንደው እርሶ ደግሞ እውነቱን ቢነግሩኝ ምን አለበት ስትላቸው ለማንም አትነግሪም አሏት። ኧረ አባቴ እኔ ለማንም አልነግርም። አይ ቶልቶላ ሄደሽ እዛ መንደር ሄደሽ አውርተሽ መተሽ አይደል ሽማግሌ ሁሉ እየመጣ ካልሳምኮት የሚለኝ ይሁን። እስቲ ለማንኛውም ጎበዝ ጥሩ ጥሩን ነገር መናገርሽም መልካም ነገር ነው፣ ግን እባክሽን በሕይወት እያለሁኝ አትጣይኝ፣ እየጣልሽኝ ነው። በሕይወት እያለሁኝ ገመድ በገመድ እግሬ ላይ አስገብተሽ አንገቴ ላይ ሸምቀቆ አስገብተሽ በሕይወት እያለሁ እየገደልሽኝ ነው፣ አትናገሪብኝ እባክሽን የኔ ልጅ አሏት። በቃ ከዛ በኋላ አዘነች። በቃ እሺ አልናገርም ብላ ለእኔ ራሱ ደበቀችኝ። ከሆነ ጊዜ በኋላ ነው የነገረችኝ። እና በነገራችን ላይ ቋንቋ የቻሉት ያው ድንገት ነው፣ ድንገት ነው ቋንቋ የቻሉት አይታወቅም። ግዕዙንም አማርኛውንም ውዳሴ ማርያም እስከ አንቀጸ ብርሃን ድረስ አንቀጸ ብርሃን ሙሉን በቃላቸው የሸመደዱት ድንገት ነው፣ አላወቁም። እሳቸውም ሸምድጄው ነውም አላሉም፣ ሲሸመድዱም አላየቻቸውም። ለመጸለይ ብቻ ነው መጽሐፉን የሚዘረጉት እንጂ ለመሸምደድ መጽሐፋቸውን ሲዘረጉ አይታ አታውቅም እሷ። ስለዚህ በዚህ አጋጣሚ ይይዙታል ማለት ከባድ ነው። በተለይ የአማርኛውን ውዳሴ ማርያም የአቡነ ገብረ መንፈስ ቅዱስን መልካቸውን ወይም መልካ አቡነ ገብረ መንፈስ ቅዱስን በቃላቸው ይዘውታል፣ አማርኛውን ማለት ነው። በቃላቸው ይዘውታል። ያው በተደጋጋሚ ሰኔ ጎልጎታን ልክ በቃሌ እንደቻልኩት እናንተም በተደጋጋሚ ስትሉት እንደምትችሉት ልክ እንደዛ ልንችለው እንችላለን። ግን እሳቸው ይለያል። እንደ ልሳን ወርዶላቸው ለማለትም ሙሉ በሙሉ ደፍሬ እንዳልናገር የሚያደርገኝ ግልጽ ስላልተደረገልኝ ነው። ምክንያቱም ሲጸልዩ ካልታዩኝ አባት በጸሎት መጽሐፍ ሲጸልዩ ብቻ ታይተው ሲሸመድዱ ካልታዩ ያው እንግዲህ እግዚአብሔር አቀብሏቸው ነው ብዬ ነው የማስበው። ለዚህ አያንሱም። ለዚህ የሚያንሱ አባት ናቸው ብዬ አላስብም። የማርቆስ ወንጌል ምዕራፍ 16 ቁጥር 14 ላይ ያለው እንትን ጥቅስ በእሳቸው ሕይወት ላይ ነው የተፈጸመው። በእሳቸው ሕይወት ላይ ነው የተፈጸመው። በስሜ የሚያምኑ ወይም ያመኑትም ይህ ምልክት ይከተላቸዋል ይላል። አንደኛ መርዝ ቢጠጡ የሚገድል ነገር ወደ ሆዳቸው ቢገባ አይሞቱም፣ በልሳን ይናገራሉ፣ እጃቸውን በሽተኛ ላይ ቢጭኑ ይፈውሳሉ፣ እንዲህ እያለ ይናገራል። እና ምናልባት እንግዲህ በእኚህ አባት ጸጋው መንፈስ ቅዱስም የመጣላቸው በዝምታ ውስጥና በእንባ ወይም በአርምሞ ውስጥ የመጣ ይመስለኛል። ሚስት እንግዲህ ሌላ ባል ሌላ የሚኮንበት ዘመን ላይ ደርሰናል። ሚስት የወንድ ቅምጦች አሏት፣ ባል ደግሞ አባት ደግሞ የመላእክት ጠባቂዎች አጅበዋቸዋል ማለት ነው። በዛ ላይ በቅድስና ሕይወት ውስጥ መኖር ደግሞ ትልቅ ነገር ነው። ታሞ ሊያውም ሕመምን እየቻሉ ጉንዳን ወሯቸው እንደነበረ የነገረችኝ እሷ ነች። ምክንያቱም በጋቢያቸው ላይ ጉንዳን አይታ እንዴ ኧረ ምንድን ነው ምናምን ብላ ስታነሳ ገለጥ ስታደርገው ጉንዳን ምነው አባቴ አይናገሩም ስትል ጊዜ ይሁኑ ተያቸው እንዴ ምን አረጉሽ አንቺን አለኩሻ እንዴ ምን እያሉ ነው ብላ ጋዝ አምጥታ አርከፈከፈችባቸው እግራቸው ላይ። ከዛ ጉልበታቸው በሙሉ እግራቸው እንዳለ ቆስሎ ነበረ። እየነቀለች ብሎ ጣለቻቸው። በጣም አዘነች። በእንትን በምንድነው ስሙ ይሄ የሆነ ሸካራ ፎጣ ነገር ነው እየጠረገች ያነሳሻቸው። ጋዝ ስታርከፈክባቸው እንዲያውም ለቀው ወጡ፣ ቤቱን ለቀው ወጡ ጭራሽ። እና በረከቴን ቀማሽኝ ብለው ሁሉ አልቅሰዋል ነው የምትለኝ። የዋህ ናቸው አለች በጣም። ከዚህ ባለፈ እኚህ አባት መጨረሻቸውን ልንገራችሁ። ያው እንግዲህ በጣም ያሳዝናል። የሚያሳዝነው ነገር ምንድን ነው? ሳናገኛቸው በተለይ እኔ በደንብም ሳልባረክ ማረፋቸው ነው የሚያሳዝነኝ። ወደ ደብረ ሊባኖስ ሄጄ መቁረብ እፈልጋለሁ ብለው ደብረ ሊባኖስ ሄደው እንደቆረቡ ነው ያረፉት። እዛ ሄደው ለአንድ ካህን አባት ተናግረው ነበረ ያለውን ነገር እና እኛ አባትማ ከዚህ ገዳም አይወጡም፣ እዚሁ ነው መቀበር ያለባቸው ተብለው ነው እዛው የተቀበሩት። እና ሄጄ እኔ መቃብራቸውን ሁሉ አይቻለሁ፣ ፎቶ አንስቼዋለሁ። ፎቶቸው መታየት ስለሌለበት ነው። መቃብሩን ብቻ ማሳየቱም ደግሞ አስፈላጊ ስላልሆነ ነው። ያው እንኳን የሙሴን መቃብር የሰወረ አምላክ እኔ መቃብር ገልጬ ማሳየት ስለማይፈቀድልኝ ነው። ዞሮ ዞሮ ማስረጃው እጄ ላይ አለ። ከዛ በተረፈ ግን የደብረ ሊባኖስ መነኮሳት አብዛኞቹ አሁን በጣም እንጃ እንዴት እንደሆነ አላውቅም። እግዚአብሔር እንደው ምሕረቱን ያምጣልን። አብዛኞቹ መነኮሳቶች መንኩስ ብለው ሄደው እዛ ልመና ውስጥ ነው ያሉት እና እባካችሁን ወደ ደብረ ሊባኖስ ሄዳችሁ ሳንቲም የሚለምኑ መነኮሳትን ሳንቲም ከሆነ መረዳት ካለባቸው በትክክል ተቸግሮ ከሆነ መርዳት፣ ልብሳቸው መቀየር ካለባቸው ልብሳቸውን እንዲቀይሩ ማድረግ፣ ካልሆነ ደግሞ ደብረ ሊባኖስ አካባቢ ያሉ መነኮሳት አባቶቻችን በዚህ ጉዳይ ላይ እንደው ተጨማሪ ቤት እንዲሰራ አድርገው የሚለምኑ መነኮሳትን የሚያስተምሩ፣ እውነት በትክክል ወንጌል እንዲገባቸው ማድረግ። ወንጌል ሳይገባቸው ቀርቶ አይደለም፣ ግን ምእመናን ሆነው መመንኮስ የፈለጉ አሉ። ሳይገባቸው ካህናት ሆነው ወይም ደግሞ ዲያቆናት ሆነው የሚመነኩሱ ችግር የለውም፣ ተምረዋል። ግን ምእመን የሆኑና ምንም ትምህርቱን ሳይማሩት በቃ ዓለም በቃኝ ብሎ ዝም ብሎ ይመነኩሳሉ። ትዳራቸው ሲከፋባቸው፣ ንግዳቸው ሲበላሽባቸው፣ ሁሉ ነገር ዝግትግት ሲልባቸው የሚመነኩሱ አባቶች አሉ። እና እናቶችም አባቶችም ሲመነኩሱ ይሄዱና ጾሩ ሲበዛባቸው ወይም አንዳንድ በጣም ፈተና ሲሆንባቸው፣ ዛሩም ሲያስቸግራቸው ምን ሲላቸው ወጥተው በቃ ይለምናሉ። ወደ ከተማ መጥተው ይለምናሉ። በቃ አላስፈላጊ የሆኑ ነገሮችን እንመለከታለን። እና የምንኩስና ቆብ ደፉ ማለት አወቁ ማለት አይደለም። ይሄን እወቁ እሺ እባካችሁ። በመንገድ ላይ መነኮሳትን ብትመለከቱ እንደው ካህናት መነኮሳት ካልሆኑ በስተቀር፣ አገልጋይ መነኮስ ካልሆኑ በስተቀር ምእመን መነኮስ በጣም ከባድ ነው። የሆነ ዩቲዩብ አይቼ ነበር፣ የሆነ ቲክቶክ ላይ የሆነ ነገር አይቼ ነበረ። እስክስታ የሚሉ መነኩሴ እየለመኑ ሙዚቃውን ሲሰሙ እዛ የሚለምኑበት ሆቴል ይሁን የሆነ ነገር ብቻ የሆነ እንትን ነገር መሸጫ ነገር ነው። እዛ እየለመኑ ሙዚቃው ተከፍቶ እዛው እስክስታ ይላሉ እና መነኩሴ ናቸውና ቀርጸዋቸው በቲክቶክ ላይ ለቀውታል። የተረገሙ ደግሞ እነዚህ ለቃቂዎቹ ደግሞ በጣም የሚያሳዝኑ፣ እንደው እርግጠኛ ነኝ ወይ ሙስሊም ወይ ፕሮቴስታንት ይሆናል እንጂ ኦርቶዶክስ ሆኖ ይሄን የለቀቀ ከሆነ በጣም የሚያሳፍር ነገር ነው። እጅግ በጣም ያሳዝናል ያን ነገር መልቀቅና እባካችሁ በቲክቶክ ላይም ሆነ በዩቲዩብ ላይ የምትለቁት ነገር እወቁ። አንደኛ አንገታችሁ ላይ ክር ያሰራችሁ ኦርቶዶክሳውያን ቤተክርስቲያንን የሚያስነቅፍ ነገር፣ አባቶቻችን ካህናትን፣ ንጹሐን አባቶቻችንን የሚያሰድብ ነገር አታድርጉ። ካልሆነ እንደኔ ደብተራውንና ካህኑን በትክክል ለይታችሁ እውነተኛውን ነገር ማውጣት ከፈለጋችሁ እውነተኛውን ነገር አውጡ። ካልሆነ ግን በቃ እንትን በሉ፣ ተዉት፣ በቃ አትቅረጹ። ቲክቶክ ላይ ይቅርባችሁ፣ አታውጡት እባካችሁ ስለ እግዚአብሔር። እና ወደ ደብረ ሊባኖስ ሄጄ ያየሁት ነገር ትልቁ ነገር በጣም ከባዱ ነገር የሚለምኑ መነኮሳት በዙ። ሳንቲም የሚለምኑ ልክ ቅዳሴ ካለቀ በኋላ ቅዳሴም እያለ ምንም እያለ በቃ እጃቸውን የሚዘረጉ መነኮሳት። እና ይሁን በእርግጥ መለመናቸው ምንም አይደለም። ለምነውም ሳንቲም ይዘውም ድርቆሹም እንጀራውን ምኑም ገዝተው እንደ ቆሎ ተማሪ ያችን ይዘው ወደ በዓታቸው የሚገቡ ከሆነ ግን እንደዛ አይደለም መሆን የነበረበት። መነኮሳት ለጸሎት ነበር መቆም የነበረባቸው። ክፍል ተሰጥቷቸው ወይም አንድ ትልቅ አዳራሽ ተዘጋጅቶላቸው የሚሰግዱበት ቦታ መዘጋጀት ነበረበት። በእርግጥ ከግብፃውያን መነኮሳት የምንለየው እኛ ኢትዮጵያውያኖች ዋሻ፣ የራሳችን ክፍል ምናምን እንፈልጋለን ብዙ ጊዜ ኢትዮጵያ ውስጥ ያሉ መነኮሳት አባቶቻችን እና የራሳቸው ክፍል እንዲኖራቸው ፈልገው ከሆነ እንደዚህ የሆኑት በጣም ከባድ ነው። ግን አንድ ትልቅ አዳራሽ ተሰርቶላቸው በ partition ተከፋፍሎ መነኮሳት እዛ ውስጥ ሆነው ለልብሳቸውና ለዕለት ለሚበሉት ነገር ብቻ የሚያስፈልጋቸውን ቤተክርስቲያኑ እየበጀተ እንዲሰጣቸው የሆነ ትልቅ አሰራር ነገር ቢኖር ጥሩ ነበረ። ለምን አመንኩሶ ዝም ብሎ ለማኝ ማድረግ በጣም ከባድ ነው። ለማኝ መሆን የለባቸውም። ለምኖ ማግኘትም እንትና ጽድቅ አይደለም። እንደው ምናልባት የሰው እጅ ማየት ለምኜ ነው እኔ የምኖረው፣ ገንዘብ አልፈልግም፣ ሀብት አልፈልግም ብሎ አስቦ ከሆነ ጥሩ አይደለም። ያ ምንድን ነው የሚያሳየው? ለጸሎት ጊዜ ገንዘብን ይዞ መመንኮስ ማን ነው መጸለይና ለዕለት የሚሆኑትን ምግቦች ብቻ እየበሉ ምንኩስናን ይዞ መጸለይ ይለያያል። ስለዚህ ቤተክርስቲያኑ ለመነኮሳት የሚያስፈልጋቸውን በቀን በቀን ትንሽዬ ምግብ የሚሰጥበትን ለገዳሙ ገንዘብ ተሰጥቶ ገዳሙ መነኮሳትን ማስተዳደር ቢቻል፣ ካልሆነ ደግሞ እዛው ገዳሙ አካባቢ አንድ ጊዜ ምን አስቤ ነበር እኔ እንደው ቢፈቀድልኝ አንድ ትልቅ ረጅም የሆነ ከገዳሙ ጀርባ በጭቃም ይሁን በቆርቆሮ ቤት ተሰርቶ መነኮሳት በዛ ውስጥ አድረው ከከተማ ከእናንተ ወንጌል ከምታዳምጡ አባቶችና እናቶች ወይም ደግሞ ስራ ከምትሰሩ ሰዎች ገንዘብ ተዋጥቶ ሄዶ ቤት ተሰርቶላቸው አንድ ሰው ተመድቦ አንድ ሁለት ሶስት ወጥ የሚሰሩ ምን የሚሉ ሰዎች ተዘጋጅተው ደብረ ሊባኖስ አካባቢ እዛው ገዳሙ አካባቢ ቤተክርስቲያኑ የሚያስተዳድረው ሳይሆን የማያስተዳድረው ቤተክርስቲያኑ ኃላፊነቱን ለዚህ ግለሰብ ተሰጥቶት፣ እኔ እንዲያውም አንድ በጣም ጎበዝ ልጅ አለ ለመመንኮስ የሚፈልግና እሱን እዛ ቦታ ላይ መድቦ ምን አሰብኩኝ፣ በቃ ሱባኤ መያዝ ለሚፈልጉ፣ ከበዓታቸው መውጣት ለማይፈልጉ፣ መጸለይ ለሚፈልጉ አባቶችና መነኮሳት ወይም እናቶች በቃ እዛ ውስጥ ቁጭ እንዲሉ በቃ ምግባቸውን በበር ስር እያቀበለ በሳህን በሳህን በበር እየተሰጣቸው ዝም ብሎ ምንኩስናን ማክበር የምንኩስናን ጸጋ ላለማርከስ እንደዚህ ማድረግ ብዬ አስቤ ነበር። ግን ቶሎ ብሎ ይወድቅብኛል። ለምን? ያው የገንዘብ አቅም ነው እና ከባድ ነው። ወደ ነገራችን ስንመለስ እኚህ አባት እዛ ቦታ ላይ ሆነው እዛ ከቆረቡ በኋላ እንደው እጃቸውን ጭምቅ አድርገው እባኮትን እባኮትን እኔ ወደዛ መመለስ አልፈልግም ብለውኛል የሚሉትና ከተቀበሩ በኋላ ሰራተኛዋ ከባለቤቷ ጋር ሆና ብቻዋን እያለቀሰች ነው የተመለሰችው። ደውላ ነገረችኝ። ምን ነው ምን ነው ምን አረኩኝ? ለምን አትነግሪኝም? ምን ስላት ጊዜ አይ እኔ በቃ ቃላቸውን ተቀብለህ ሄደሃል፣ ታሪካቸውን ትጽፋለህ ብዬ ስላሰብኩኝ ነው፣ ረስቼው ነው፣ ተደናግጬ ነው። ከሄድን በኋላ ነው ደግሞ ያረፉብኝ፣ እዛ ሆኖ ነው ያረፉብኝ እና ምን ላድርግ አለችኝ። እና በጣም አዝኜ በጣም በቃ ተናደድኩኝ ሁሉ። ምክንያቱም ቢያንስ ቢያንስ እንኳን ሂደቱን እንትን ማለት ነበረብኝ፣ ሂደቱን መከታተል ነበረብኝ ብዬ አዘንኩ። ከዛ ወደ ሚስት ነው የሄድኩት እኔ ወደ ሚስት ወይም ደግሞ ወደ ሴሰኝነት ባህሪ ወደ ነበራቸው ሄድኩኝና ታሪኩን በሙሉ አነበብኩላቸው። ከዛ እጃቸውም እግራቸውም ዛለባቸው፣ በቃ ውሃ ሆኑ። እኔ ልክ ያንን ገድል ከ50 ሉክ ደብተር ነው እንግዲህ ያዘጋጀሁት። ከ50 ሉክ ደብተር ውስጥ 32 ሉኩ ተጽፎበታል። ጽፌ ልክ በቃ አረፉ እስከሚለው ድረስ ጽፌዋለሁ። ከዛ ወስጄ ለሚስትየዋ አነበብኩላቸው። ፈልጎታለሁ ብዬ ማነህ ብለውኝ መምህር ተስፋ ይባላለሁ። እንዲያውም ሊያናግሩኝ ሁሉ አልፈለጉም። አንዳንዶች በጣም ይሳደባሉ። እንደዚያ ነገር ላናግር እፈልጋለሁ ብዬ ስልክ ተሰጥቶኝ እንዲታረቁ ምናምን ስል በጣም የሚሳደቡ ሰዎች አሉ። እና እግዚአብሔር ልቦና ይስጣቸውና እኚህም እናት አርፈህ ተቀመጥ ብለው ነበረ። ግድ የለዎትም ብዬ እንደምንም ብዬ ወጥቼ ነው የሄድኩት። ሱፐር ማርኬት ሄድኩኝ። ከዛ ሱቃቸውን እየዘጋጉ ነበረ፣ ማለት ሂሳባቸውን እየዘጋጉ ነበር፣ ይቅርታ። ሱቁን የሚዘጋጉ እዛ ያሉ ሰራተኞች ናቸው። ከእሳቸው ጋር ሆኜ በመኪናቸው ሆነን ወደ ቤት መጣን። ማነብሎት ነገር አለ፣ የባለቤቶትን ታሪክ ነው ማነበው ስላቸው ነው እሺ ያሉኝ። ከዛ ቁጭ አለን። ከምሽቱ 5 ሰዓት ነው አንብቤ የጨረስኩት። በመኪናቸውን የሸኙ ወደ ቤት። ከዛ ሰውነታቸው ሁሉ ዛለባቸው፣ ውሃ ሆነባቸው። ከዛ እኔን ሸኝተውኝ ወደ ቤት ሊመለሱ ሲሉ እምቢ አላቸው። እኔ መንዳት አልችልም መኪና፣ ጭራሽ መኪና ምን እንደሆነ አላውቅም። ጭራሽ ታክሲ ነው የምሳፈረው እንጂ ሌላ የማውቀው ነገር የለም። ከዛ ጎረቤቴን ቀስቅሼ ወደ ቤታቸው እሱ እየሾፈረ እኔና እሳቸው ከኋላ ሆነን ይዞን ሄዶ እሳቸውን ቤት አድርሰን መኪናውን ቤት አስገብተን ከዛ እሳቸውን ወደ ቤት እየተንቀጠቀጡ ነው ወደ አልጋቸው ላይ ቁጭ ያሉት ደንግጠው ማለት ነው። ከዛ በኋላ አይዞት ብለን አስገብተናቸው ልጃቸውም እንዲቀበል አድርገን ያው አንደኛው ልጃቸው ያ መንፈሳዊ ልጃቸው ከእሳቸው ጋር መኖር ጀምሯል። ምክንያቱም ሊስማሙ አልቻሉም እነዛ ሁለቱ። ያኛው ልጅ ከእናትየው ጋር መኖር አልፈለገም ጭራሽ አስጠላችሁ በቃ እናቱን ማለት ያው ትንሽ ይሳደባል፣ እናቱን ይሳደባል። እና ያው በማን ይውጣ ታዲያ ከባድ ነው አንዳንድ ጊዜ። ከዛ ሴትየዋ ከዚህ ከመንፈሳዊ ልጃቸው ጋር ነበር የሚኖሩት። ምን ሆና ነው ሲል አይ እንደዚህ እንደዚህ ታሪክ አነበብኩላቸው የአባቴ ነው እስቲ ስጠኝ አለኝ። አትቀድብኝም አታጠፋብኝም ስለው አረ እንዲህ ምን ነካ እኔ እኮ የቤተ ክርስቲያን ያን አላሳይ ብሎ ወስዶ ደብተሮቹ መጽሐፍቶቹ ሲያሳየኝ ወይ ደስ ሲል ሲያሳዝን ጥሩ ጥሩ ነገሮች አሉትና በጣም ደስ ብሎኝ እንካ አንብብ የአባትህን ታሪክ አልኩት። አባቱ መሞታቸውንም አላወቀም። ከዛ መጨረሻ ላይ አባቤ ሞቷል አለ ደውሎ ጠዋት። አዎ አልኩት። እና እንደዚህ ነው እንደሚነገረው እና ምን እንዴት ብዬ ልንገር አልኩት። እንዴት አይነገረኝም? መቼ ነው የሞተው? ባለፈው ሳምንት ነው ያረፉት። ይኸው ብዬ ጽፌ እስከ መጨረስ ድረስ ነው። መቃብሩን አሳየኝ አለኝ። ሄደህ ማየት ትችላለህ ብዬ በጣም አዝኜ እንትን አልኩት። ከዛ ደብተሩን አስቀምጥ አልኩት። ደብተሩን አስቀመጠ። ሚስት፣ ሁለት ልጆች፣ ዘመድ ምናምን ሆነው ሄደው አዩአቸው። ማንም ሰው አልቅሶ እንኳን አልቀበራቸውም። የሰፈር ሰው እንኳን አላለቅስም። ከዛ የሰፈር ሰው ሁሉ ሰማ፣ ለቅሶ ተቀመጡ። ሞተው ደብረ ሊባኖስ ተቀብረዋል ተባለ። እንዴት ሊሆን ቻለ ተባለ። ከዛ የሚገርማችሁ ነገር ይሄን ነገር ደብተሩ እንዲነበብ ተደረገ። ተጠራሁኝ። ማን የጻፈው ተብዬ ተጠራሁኝ። ደብተሩ ተነበበ። አለቀሰ ሰው ሁሉ። ከዛ አንድ መንፈስ ተያዘ እዛው ታሪኩ በሚነበብበት ሰዓት ብሎ አለቀሰ። መንፈስ በቃ አለቀሰ። አቁም አቁም አቁም፣ እንዲህ አይነት ገድል አታንብብብኝ፣ አቁም በቃ ተብሎ ከዛ ገድሉ ከተነበበ በኋላ ያንን ነገር ለቤተ ክርስቲያን አስረክብ ብሎኝ ቄሱ ደብተሩን ወሰዱት። ደብተሩን ወስደውት ቄሱ ጠፉብኝ። የት እንደወሰዱት አላውቅም። ወደ ገዳም የወሰዱት። ለቅሶ ሁሉ ነገር ካለቀ በኋላ እኚህን አባት ከየት ላምጣቸው? እዛ ቤተ ክርስቲያን ሄድኩኝ። ዘመዶቻቸው ናቸው ተብዬ የተባለበት ቦታ በፈልግ አጣኋቸው። ይገርማል። አንዳንድ ጊዜ በጣም ይገርማል። ቅድስና ሕይወት ውስጥ ያሉትን አባቶች ታሪክ መተረክ በጣም ከባድ ነው እና እኚህ ካህን ለምን ደብተሩ እንደወሰዱት አልገባኝም። አንብቤ ከጨረስኩ በኋላ እባክህን ላንብበው ብለው ነው የወሰዱት። ኮፒም እንኳን አላስቀረውም። ወደ ክፍለ ሀገር ይሄዳሉ የተባለበት ቦታ ላይ ለመሄድ አሰብኩኝ፣ ግን በጣም ጭንቅ ሆነብኝ መሄዱ። በግምት ነው የሚሄደው። ማን ጋር ሄጄ ምን ብዬ ልፈልጋቸው? የዚህ የከተማ ቄስ ስለሆኑ፣ እዚህ አዲስ አበባ ቄስ ስለሆኑ ወዴት ብዬ ልፈልጋቸው? ለቅሶ ላይ ያሉ ሰዎች በሙሉ ነው ያለቀሱት ያነቡት። ምናልባት ለቅሶ ላይ የነበራችሁ ሰዎች አሁን comment ማድረግ ትችላላችሁ። ገድሉን ቆሜ ሳነበው 16 ገጽ ካነበብኩ በኋላ ማንበብ አልቻልኩም፣ አለቀስኩኝ። ሌላ ሰው ነው የቀጠለው። ከዛ አንዲት እህቴ ቆማ ስታነበው ሰንበት ተማሪ ነች። I don't know እንግዲህ አላቅም። እግዚአብሔር መንፈስ የቀረባት ልጅ ልትሆን ትችላለች። እሷ ስታነብ ነው መንፈስ የጮኸው። አታንብቡ፣ በቃ አታንብቡ፣ ውጣልኝ ከዚህ ብሎ መንፈሱ እየገፈተረኝ ነው ወደ በር የወሰደኝ። የምታነቧ ልጅ ትቶ እኔን እየገፈተረ ወሰደኝ እና ጆሮ እንደፈነ ልጅቷ ያለው መንፈስ መጨረሻ ላይ ጸበል አምጡልኝ ተብሎ ቄሱ ጸበል ሲረጩት ነው መንፈሱ ዝም ያለው። ከዛ ከ30 ደቂቃ በኋላ ነው እንደገና ገድሉ መነበብ የተጀመረው። ፍራሽም አልተዘረጋም፣ ምንም አልተባለም። ሴትዮዋ ነጭ ልብስ ለብሳ ነው ለቅሶን ያሳለፈችው። ባለቤቴ አልሞተም፣ መንኩሶም አልሞተም፣ በሕይወት አለ፣ ከኔ ጋር አለ ብላ ነው ሴትዮዋ። በቃ የተስፋ የቆረጠ ማንነት፣ ሰፈር ውስጥ ስሟ ሌላ ነው፣ እንደ sugar mommy የሚባል ስም ያላት፣ ዘማዊነቷ የታወቀ ነው። ልጆቹ አንገታቸውን የደፉ ልጆች ናቸው። በጣም አፍረዋል። ግን በቃ ምንም ማድረግ አይቻልም። በእናታቸው የተነሳ በጣም ከባድ ነገር ውስጥ ገብተዋል። ስማቸው ሌላ ነው። የ sugar mommy ልጆች ነው የተባሉት ሁሉ። በጣም አንዳንድ ቀን የሚያሳዝን ነገር ስትሰሙ ልጆች ላይ ያለው ተጽዕኖ በጣም ከባድ ነው። ቤተሰቦቼ ምንም እንኳን አባት በቅድስና ሕይወት ቢያልፉም በእናት የተነሳ ግን ሞራላቸው የተነካ ልጆች አሉ። ግን ይሄ ባለ ታሪካችን የቤተሰቦቹን ታሪክ በእንደዚህ መልኩ ሳቀርብለት እጅግ በጣም ደስተኛ እንደሚሆን ተስፋ አድርጋለሁ። ምክንያቱም የአባቱ ታሪክ ማለት የመልአክ ታሪክ ማለት ብላችሁ ውሰዱት። በቃ ይህ ሰው መልአክ ሆነው ነው የኖሩት። በረከታቸው ይደርብን። የእኚህ አባት ታሪክ በዚህ ተጠናቆ እኚህ እናት ከቤት አልወጣም ብለው ሱፐር ማርኬቱን የሚመራው ይሄ የቤተ ክርስቲያኑ ልጅ ሆኖ ያኛው ልጅ አገባለሁ ብሎ አገባ። ከዛ አግብቶ በአመቱ ፈታ። አሁንም እንደገና አገባ፣ በአመቱ ፈታ። የሚገርማችሁ ነገር ሲያረግዙ አስወርጂ ነው የሚላቸው። ሲያረግዙ አስወርጂ፣ መጨረሻ ላይ በቃ አሁን ልጅ እፈልጋለሁ ብሎ ሶስተኛ ሚስት አግብቶ እወልዳለሁ ሲል መካን ሚስት አገባ። እና ይቺ መካን እህታችን ልጅ በጣም ትፈልግ ነበርና የቤተሰቡንም ታሪክ ስታቅ ስለነበረ ምን አይነት ልጅ ይወለድ ይሆን? እኚህ አባት በስማቸው ጸሎት ባረግ እንደ ገብረ መንፈስ ቅዱስ በመንፈስ ይረዱኝ ይሆን ብላ ዝም ብላ ትጸልያለች። እና ልጁ የእናቱ መንፈስ ላዩ ላይ ስላለበት ይሄ ባለ ታሪካችን አለመውለዳቸውን እየወደደው መጣ። ምክንያቱም ሴሰኝነት የእናቱ መንፈስ ላዩ ላይ ያለበትና በቃ ነጋ ጠባ ሁልጊዜ ወሲብ መፈጸም ነው። የአባቱን ታሪክ ረሳ፣ ዘማዊ ሆነ። በቃ በጣም ዝም ብሎ ሌላ ሴት ጋር ሄድም ግን ከሚስቱ ጋር ነው በቃ እንትን የሚለውና ታሪኩ መጀመሪያ ላይ ስነግራችሁ እንደነበረ ሁሉ ጎረቤቶቻቸው ሁሉ እስኪቀኑባቸው ድረስ ቤት ውስጥ ምን ያለ ይመስላል አልኳችሁ፣ ልጅ ያለ ይመስላል። እና ማንም በሌለበት ቤት ውስጥ፣ ልጅ በሌለበት ቤት ውስጥ በቃ የሳቅና የደስታ ድምፅ ነበር የሚሰማው። እና ሚስት በጣም በዚህ ደስተኛ ነበረች። ከዛ ግን ቤት ውስጥ ትጸልያለች፣ ባል አያውቅም። ይሄ ዝም ብሎ በቃ ጸሎት ላይ ነኝ ስትለው ጸሎቷን ጨርሳ ወደ ቤት ስትመጣ ወዲያውኑ ሳብ አድርጎ ነው ከእሷ ጋር የሚተኛው እና ፋታ እንኳን አይሰጣትም። ምንም ጭራሽ ጸሎት ክፍል ውስጥ ሆኖ የሚያስበውም ይህንን ሀሳብ ነው። ከእሷ ጋር እንዴት እንደሚተኛ፣ እንዴት እንደሚላፋ፣ እንዴት አንሶላ እንደሚጋፈፍ በአይነ ህሊናው ይመጣበታል። እና ያው መንፈሱ ማን እንደሆነ ከዚህ በፊት በጣም ስላስተማርኩኝ ታውቁታላችሁ። የሴሰኝነት መንፈስ ያው የአይነ ጥላ ዝሙት መንፈስ ነው። ግን ልጁ ልጅ አለመውለዱም እየወደደው መጥቶ ብቻቸው መሆናቸውን እየወደደው መጥቶ መኖሩ ደግሞ ለሚስት አልተመቻትም። እና አንቺ ካለሽልኝ ትበቂኛለሽ አይነት ነገር እንደ አዘኔታ ችግር የለውም አይዞሽ በቃ እግዚአብሔር ፍቅራችን ይጨምርልን በሚል ነገር የእሷን አለመውለድ እንደ ማጽናኛ ነበር የሚያደርገው። ከዛ ይቺ ልጅ ሱባኤ ስትይዝ የአባቱን ስም የእሱን አባት ስም እየጠራች ነው የምትጸልየው። የሚገርማችሁ ነገር አባቴ አቡነ ገብረ መንፈስ ቅዱስ የእኚህን አባት ነፍስ እንዳስተማሩ እባክዎት እንደ ቤቴ ጎብኙኝ ብላ አንድ ቀን ነው ሻማ ያበራችሁ። የሚገርማችሁ አንድ ቀን ሻማ አበራች። አንድ ቀን ዳቦ ቆርሳ ሄዳ ዳቦ ቤት አስጋግራ ዳቦ ቆርሳ ምን አደረገች? ጎረቤት አበላች። ከዛ በኋላ ከ20 ቀን ይሄንን ካደረገች ከ20 ቀን በኋላ ማስታወክ ጀመረች። ይሄ የእርግዝና ምልክት ምናምን ማሳየት ያጦለውላታል፣ ሽታ ምግብ ይሸታታል ምናምን። እና ያው እንግዲህ እኔም ባለትዳር ስለሆንኩኝ ምልክቱን አውቀዋለሁ። ከየት አመጣሁ ደግሞ እንዳትሉኝ። እና ይቺ ልጅ ምልክቱን ስታይ በጣም ደስ አላት። የሚገርማችሁ ለእኔ ራሱ ስትነግረኝ እንዴት በቃ እንዴት እንዳስለቀሰችኝ አላመንኩም አለች። በቃ ልጅ አገኘው ወይኔ ባለቤቴን ላስደስተው ነው ብላ በቃ በጣም ደስ አላት። Surprise እስከምታደርግ የ2 ወር ነፍሰ ጡር እስከምትሆን ድረስ አልነገረችውም። እየተንከባከበች ራሷን ዶክተር ጋር ሄዳ ራሷን አውቃለች ነፍሰ ጡር እንደሆነች፣ ግን 2 ወር እስከምትሆን ድረስ አልነገረችውም። ልክ ምነግርህ ነገር አለኝ ብላ ሻማ አብርታ ቤቱን መብራት አጥፍታ በሻማ ቤቱን አንቆጥቁጣ አበባ ቤቱ ላይ አድርጋ አልጋዋ ላይ ሁሉ ነገር አድርጋ በቃ ጥሩ አድርጋ ተቀበለችው። ከስራ ሲመጣ ደስ አለው። ምንድን ነው ዛሬ ደግሞ ለየት ያለ ነገር ምንድን ነው ሚስቴ ምንድን ነው ምናምን እያለ ይቀልዳል። ሚስቴ ነው የሚላት። አንዳንድ ቀን ደግሞ ሚስትየው፣ ባልየው ምናምን ሰውየው ምናምን ሴትየዋ ምናምን ይባባላሉ ሲቀላለዱ። ያ ያ ነገር ለእነሱ መጨዋወቻ ነበረ እና ኧረ ሚስትየው ዛሬ ምንድን ነው እሱ ምናምን ሲላት ዛሬ surprise አለ አለችው። ምንድን ነው? ምን ተፈጠረ? ምን ሆነ? ምንም ሊገምት አይችልማ። ምክንያቱም የቤት እመቤት ናት። ስራ ነው ገንዘብ ነው ምንም ሊል አይችልም። እና ስለ ልጅ አስቦ አያውቅም ጭራሽ። ከዛ ተንበረከከች። ወንድ ልጅ ቀለበት ሊያደርግ እንደሚፈልገው አይነት የፍቅር ጥያቄ ሊጠይቅ እንደሚፈልገው አይነት ተንበርክካ ቀና ብላ እያየችው የኔ አባት አለችው፣ አሁን በምነግርህ ነገር ራስህን እንዳትስት አለችው። ምን ነው? ምን ሆነሃል? አረ ፊት ተለዋወጥብኝ። ከዛ ከተንበረከከችበት ተነሳች። አይኑን አየችው፣ ዞረበት። አትንገሪኝ በቃ አላት። ምንድን ነው? እኔ እንጃ ብቻ በዓይነ ሕሊና የሕፃን ልጅ ይጮህብኛል አለ። እንዲህ በስመ አብ ወወልድ ወመንፈስ ቅዱስ ብላ ደነገጠችና ይሄ አሁን የምትነግረኝ ነገር እውነት በአእምሮ ውስጥ የመጣ ነገር ነው? አዎ። ምን ልትነግሪኝ ነበረ? እኔ አርግዣለሁ ልል ነበር። ከዛ አማተበ፣ ወደ ኋላ ሄደ፣ ሶፋ ላይ ተቀመጠ፣ በረጅሙ ተነፈሰ፣ ደነገጠ። ልጅ አላት። አዎ። አረገዝሽ አላት። ከዛ ደነገጠ። ከዛ ወዲያው አቀፋት። ምንም ስሜት አላሳየም። እሺ ብሎ የቀረበው ምግብ በላላት። እሷ ግን አልጠበቀችም። እንደዚህ አቅፏት ያለቅሳል፣ ስቅስቅ ብሎ ያለቅሳል ምናምን ብላ ነበር የምትጠብቀው። እያለ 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 ከቀን ወደ ቀን ያንን የፍቅር ጊዜ ከቀን ካሳለፉ በኋላ ከቀን ወደ ቀን ከቀን ወደ ቀን ጸባዩ እየተቀየረ ማመናጨቅ፣ ያንን ፍቅር ማሳጣት፣ night club ዝም ብሎ ውስኪ እንትን ይሄ ባር ምናምን እያመሸ መምጣት፣ ምን ሆነሃል ስትለው እርግዝናዋን በመከራ ጨረሰችው። በመከራ በስቃይ በተለይ 7 ወር 8 ወር ሲቀራት በቃ መከራዋን አይታ ነው የጨረሰችው። ጭራሽ የትዳር መበተን ሁሉ ነገር መጣ በቃ። እና ልጅ ሳይኖራቸው በፊት የነበራቸው ፍቅር ጠፋ። ልጅ ሲመጣ ያው አይነ ጥላ ነች እንግዲህ የምትሰራው ስራ ይገባቸዋል መቼም። ከዛ ጭራሽ ስራ አግኝቻለሁ ብሎ ወደ ሌላ ክፍለ ሀገር ሄደ። እሱ ክፍለ ሀገር ሄዶ እስከሚመጣ ድረስ ልጁ ተወልዶ የ2 ወር ልጅ ሆኗል። የሚገርማችሁ መጥቶ እንኳን አላያትም። በጣም ሩቅ ቦታ ነው የሄደው። በእርግጥ ቢሆንም ግን ሚስቱ ነች። ልጅ የላቸውም ነበረ። ስንት ዓመት ኖሯል ልጅ ሳይኖራቸው። ከዛ ልጅ ተወለደ። መጥቶ እንደ ማንኛውም አባት ልጁን ሳመ። ያው አንድ አባት ልጅ የሌለው አባት ልጅ ሲያይ በጣም እንትን ይለዋል፣ የሚሰማው ስሜት አለ። ምንም እንኳን አንዳንድ ጊዜ አይታችኋል፣ ዱርዬ ልጆች የሚባሉ እነዚህ ሰፈር ውስጥ ጎረምሳ ተደባዳቢ ምናምን የነበሩ ልጆች ልክ በሆነ ምክንያት አጋጣሚ ድንገት ሹልክ ባለ መንገድ ልጅ ሲያገኙና ልጅ ሲወልዱ የተረጋጋ ህይወት መኖር ይጀምራሉ። ሴቶችም ሆኑ ወንዶች ቅዥቅዥ የሚሉ ሰዎች ብዙ ጊዜ ሲወልዱ አርፈው ይቀመጣሉ። እና ይሄ ሰው በቃ ልጁን ባየ ቁጥር በመጣ ባየ ቁጥር ልጁን ባየ ቁጥር በጣም እየደነገጠ እና ግን ባህሪው እየተቀያየረ መጣ። አይናገራትም፣ እሷን ምንም አይቆጣትም ጭራሽ። ግን ዋናው ታሪክ የጀመረው እዚህ ጋር ነው። በቃ የልጁ ዋናው ታሪክ የሰውየው ልጁ ማየት አይፈልግም፣ ያስጠላዋል። ሚስቱን ማየት አይፈልግም። ይመጣል፣ ሶፋ ላይ ይተኛል። ከዛ በኋላ ደግሞ እራት ይቀርብለታል። እራቱን በልቶ ዝም ብሎ ይሄን ያክል አያወራም። ቡና ታፈላልታለች። ቡና ጠጥተው ወደ መኝታ ክፍሉ ይገባል፣ ይተኛል። ከዛ ጠዋት ይነሳ፣ በቃ የተለመደ ሆነ። በቃ ፊቱ የተቀየረው ፊቱና እናቆርበው ቤተክርስቲያን እንሂድ ስትለው አልሄድም ሂጂ አንቺ አቁርበሽው ነው ያላት። ምን ችግር አለው? ይሄንን ሻንጣ ያዝልኝ፣ አንተ ይሄንን ልብስ ያዝልኝ፣ እኔ አቁርበን እንምጣ፣ በቃ ከሰራተኛው ጋር ሂጂ ማለት ጀመረ። አቁርቦ ሲመለሱ እሱ ቤት የለም። በሰንበት ቀን ቤት አይውልም። ብቸኝነት ስሜት እየተሰማት መጣ። በጣም አዘነች። ከዛ ህይወቷ በጣም ምስቅልቅል እያለ መጣ። ጭራሽ በቃ ህይወቱ የምትሰማው ነገር ሌላ ሆነ። በቃ እየጎደለበት መጣ። ሰይጣን በውስጡ ምንድነው የጎደለበት? አንደኛ ሴሰኝነት ጎደለበት። ልጅቷ መንፈሳዊ እየሆነች መጣች። መንፈሳዊ እየሆነች እየሰገደች በምትመጣበት ሰዓት ስጋዋ ለልጁ ላይ ላለችው አይነ ጥላ አይመቻትም። ባለቤት ባልየው ላይ ወይም ባለታሪካችን ላይ ያለችው መንፈስ እና ልጅቷ ላይ ያለው የእግዚአብሔር መንፈስ ስለማይስማማ ወሲብ በሚፈጽሙበት ሰዓትም ራሱ ጥሩ ስሜት አይሰማ፣ ያማታል፣ ህመም ስሜት ይሰማታል። እና እሱም በቃ ያስጠላዋል። ከዛ በኋላ እንዲያውም ጭራሽ አቃጠለኝ ምናምን ብሎ ሁሉ ተነስቶ ወጥቶ ሁሉ እስከ 2 ቀን እስከ 3 ቀን ሁሉ ወደ ቤት የማይመጣበት ጊዜ አለ። ውጭ ማደር ሁሉ የሚጀምርበት ጊዜ አለ። እና ግን በስራ ሰበብ ነው የሚያሳብበው። ይህንም በዚህ ያዙልኝ። እንግዲህ ታሪካችንን በመነሻ ሳመጣው ምንድን ነበረ የልጁ ባህሪ? ደህና ልብስ አይለብስም ብያቸዋለሁ። ገንዘብ ያለው መስሎ መታየት አይፈልግም። ንፉግነት አለበት። ከዛ በተረፈ ደግሞ ሴሰኝነት አለበት። ሴት ይወዳል። ገና ከ18 ዓመት እድሜው ጀምሮ ነው እንደዚያ ነገር የመጣበት። ያው ከልጅነት ጀምሮ አብሮ ያደገ ቢሆንም ዛር መንፈስ ቢሆንም ግን በቃ እየወጣ ሴቶችን ያገኛል። በመኪናው ተማሪ ማማገጥ ልክ የእናቱ ባህሪ ማለት ነው። እናቱ ልክ እንደዛ እንደነበረችው እሱም እንደዛ ሆነ። በቃ ወረሰ ሙሉ በሙሉ ይህንን ህይወት። እና ሚስቱ ልጇን ስታሳድግ በመከራ ነው ልጇን እያሳደገች ያለችው። ስትሰግድ ማታ ስትጸልይ በእንባ ነው፣ በለቅሶ ነው። እግዚአብሔር ሆይ እባክህ ልቦና ስጠው፣ ምንድን ነው ባለቤቴን የነጠቀኝ? የዚህ ልጅ መወለድ ከሆነ እግዚአብሔር ሆይ በቃ ይሄ ልጅ አንድ ነገር አድርገው፣ በቃ የሆነ ነገር አድርጋለች። በቃ ሌላ ነገር ሁሉ እስከ መመኘት ደረሰች። ማለት ይህ ልጅ በመወለዱ ከሆነ ባለቤቴ ሰላሙ የተነጠቀው ልጁን ወደ ገነት አስገብተኸው ወስደኸው ባለቤቴ መልስልኝ ሁሉ እስክትል ድረስ ነው የስንፍና ሀሳብ ያሰበችው። ስንፍና ስላችሁ ይሄ በቃ የጭንቀት እና እንዲህ አይባልም፣ እንደዚህ አይባልም፣ በቃ መጠንቀቅ አለብሽ፣ በህይወትሽ ውስጥ መስመርሽን ማስተካከል አለብሽ እያሉ ጸበል የሚረጩላት ንስሐ አባቷ እየነገሯት፣ ግን በዚህ አጋጣሚ ያው መቼም ሁልጊዜ ጥሩ አባቶች እንዳሉ ሁሉ መጥፎ አባቶችም አሉ አይደለም። ችግር የለውም ባለቤትሽን ወደ ቤት እመልሳለሁ በሚል ሰበብ መፍትሄ ስራ የሚባል የድግምት መጽሐፍ አንብበው ባለቤቷን ወደ ቤት መልሰውት ነበረ። ግን ከአመት በኋላ ተመልሶ እንደገና ምን ከአመት ከ6 ወር ነው ከ5 ወር በኋላ ተመልሶ እንደገና ጭራሽ እብድ ሆነ። በቃ እብድ በሉት። በመፍትሄ ስራ ወደ ቤት ከመጣ በኋላ እሷ ራሱ መንፈሳዊ ሕይወቷ ቀነሰ፣ የጸሎት ሕይወቷ ጠፋ። ወደ ልጇና ወደ ባሏ ብቻ ሆነ ፍላጎቱ። የሚፈልገውን አሟይለት፣ ቡናም ከሆነ የሚፈልገው ቡና ፊለት እና አርጊልኝ የሚልሽን በሙሉ አድርጊ አንቺ ደግሞ ምናምን ብሏት፣ ለካ አርጊልኝ የሚልሽን አድርጊ ያሏት የባሏን ሳይሆን ባሏ ውስጥ ያስገቡትን በመፍትሄ ስራ የገባውን መንፈስ ፍላጎት ነው።